ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦች፣ እነሆ በእዮሃ መረጃችን ዛሬ የፍቅረኛሞች ቀንን አስመልክቶ አንድ ለእናንተ በጣም ጠቃሚና ምናልባትም መረጃውን ብትይዙት በሕይወታችሁ ውስጥም ብተገብሩት ውጤታማ የምትሆኑበትን መረጃ ልናደርሳችሁ ወደናል። ይሄ መረጃ ምንድን ነው? በማህበራዊ ሚዲያ ውሃ አጣጭን በተለምዶ ወይም ፍቅረኛን ወይም የወደፊት የትዳር አጋርን ለማግኘት የሚረዱ 7 ነጥቦች ብላ ያስቀመጠቻቸው አሉና ዛሬ በፍቅረኞች ቀን ሁሉም ጥንድ ጥንድ ሆኖ ሲሄድ እያዩ እርስዎ ግን ብቻዎትን በመሆኑ ቆዝመዋል። የፍቅር አጋርስ ማግኘት ይፈልጋሉ? እንደ ስታስቲስታ ግምት ከሆነ 240 ሚሊዮን ሰዎች ወደ የፍቅር አጋር አገናኝ ድህረ ገጾች ይተማሉ። ነገር ግን ሁሉም ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሟላ፣ መንፈሴ ታደሰ ብሎ አይመለስም። ለዚያም ነው የፍቅርና የትዳር ግንኙነቶች አማካሪና የበርካታ መጽሐፍት ደራሲ የሆነችው ሱዚ ሄማንን ምክር ልናካፍላችሁ የወደድነው። ዛሬ የፍቅረኞች ቀን ነው። ብዙ ፍቅረኞች ከፍቅረኞቻቸው ጋር የሚያሳልፉበት ቀን ነው። እርስዎ ግን በዛሬ ቀን ፍቅረኛ ሳይኖሮት ቤቶ ብቻዎትን አሊያም በመዝናኛ ስፍራዎች ፍቅረኛሞችን እያዩ እየቀኑ እያሳለፉ ከሆነ እነዚህ መረጃዎች ለሕይወቱ በጣም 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 ጠቃሚ ናቸውና ልብ ብለው ያድምጡን፣ ልብ ብለውም ይያዟቸው። ወደ 7 ነጥቡ ገባን። የመጀመሪያው ነጥብ የፍቅር አጋር ለማግኘት ብለው ብቻ ቀጠሮ አይቀበሉ ይላል። መሞከር አድካሚ ነው፣ ያሰለቸናል፣ ስሜታችንንም ያደፈርሰዋል፣ ስለ ራሳችን ያለንንም ግምት ዝቅ ያደርግብናል። ስለዚህ ካልፈለጉ ልቦን ደስ ካላለው አያድርጉት። በማህበራዊ ሚዲያ የተዋወቁትን ሰው ልቦን ካላሞቀው፣ ቀልቦን ካልሳበው አያግኙት ይላል። ሁለተኛ ደመነፍሶን ይመኑ ነው የሚለው ሁለተኛው ነጥብ። በማንኛውም ሰዓት አደጋ የሚመስል ነገር ከሸተቶት ወዲያውኑ እርምጃ ይውሰዱ። አንዳንዴ አእምሮ ውስጥ እንዲሁ ተጠራጣሪ ሆኜ ነው የሚል ቀጭን ሀሳብ ሰበዝ መጥቶ ወይንም ሌላ ሰበብ ሰጥተው ወደ ቀጠሮ ሊሄዱ ይችላሉ። ይህ ግን በማህበራዊ ሚዲያ ለተዋወቁ ሰው አይሞከርም። ከተጠራጠሩ ደመነፍሶን ይመኑትና የተዉት ይላል። በሶስተኛነት የተቀመጠው ደግሞ በማህበራዊ ሚዲያ መልእክት ሲቀባበሉ ቁጥብ መሆን ብልህነት ነው ይላል። በማህበራዊ ሚዲያ ለተዋወቁት ሰው የመልእክት ዶፍ ከማዝነብ ይልቅ ልቦን የሚያሞቅ ገንቢ የሆነ ጥቂት መልእክት በቂ ነው። ከብዛት ይልቅ ጥራት እንዲሉ ማለት ነው። በፌስቡክ፣ ኢንስታግራም፣ ትዊተር፣ ቴሌግራም ለተዋወቁት ሁሉ መልእክት መጻፍ፣ ለተጻፈሎት መልእክት መመለስ የእርሶንም ልብ ማፍሰሱ ስሜቶንም ማጎሹ አይቀርም። ስለዚህ ለተመረጠ ብቻ የተቀነበበ መልእክት መላክ ብልህነት ነው ይላል። በተለይ ሲያወሯቸው ደስ የሚሉትን ሰው ብቻ ቢያዋሩ ጠቃሚ ነው። ያ ማለት የወደፊት አጋር የመሆን እድል ካላቸው ሰዎች ጋር መልእክት መለዋወጥ ጥሩ ነው ማለት ነው። አራተኛው ላይ ደርሰናል። አራተኛው የፍቅር አጋርን በማህበራዊ ሚዲያ ለማግኘት ከወሰኑ በርካታ ተጠቃሚ ያላቸውን መተግበሪያዎችን ይጠቀሙ ይላል። ልፋት ብቻ የሚዳርገው ተጣማሪ አገናኞችን አሊያም ማህበራዊ ሚዲያዎችን ያስወግዱ። በርካታ ሰዎች ወደሚጠቀሟቸው ድህረ ገጾች ወይም መተግበሪያዎች ጎራ ይበሉ። በማህበራዊ ሚዲያ የፍቅር አጋርን የማግኘት ጉዳይ የምርጫ ጉዳይ ነው። ምርጫ ደግሞ ካለ በርከት ያለ የሚመረጥ አጋር መኖር አለበት ማለት ነው። ስለዚህ ከበርካታ ራሳቸውን ቀባብተው ብቅ ከሚሉ አማላይ የፍቅር አጋር ፈላጊዎች መካከል የእርሶን እንቁ የሚኮሩበትን የወደፊት የውሃ አጣጭ ያሉትን የወደዱትን ለማግኘት ብቻ ይጣሩ ይላል። አምስተኛው ላይ ደርሰናል። በቅድሚያ ጓደኝነትን አስቀድሙ። በትዳር ረጅም ዓመት በስኬትና በደስታ የቆዩ ሰዎች የትዳር አጋር ብቻ ሳይሆን ጓደኛቸውን እንዳገኙም ሲናገሩ ይደመጣል። እርሶም የልቦን ፍላጎት በክፉ ቀን ምርኩዝ የሚሆን በደስታ በሐዘን የማይለዩትን የትዳር አጋር ለማግኘት ሲጀምሩ ከጓደኝነት ቢሆን መልካም ነው። ግንኙነት ለትዳር ተብሎ እንደማይጀመር በፍለጋው የመጀመሪያው ምዕራፍ የመጀመሪያ ገጽ ላይ ማወቅ ጠቃሚ ይሆናል።
ደግሞ የወደፊት ውሃ አጣጮን በጥሩ ጓደኛው በኩልም ሊተዋወቁ እንደሚችሉ ማስታወስ ተገቢ ነው። ስለዚህ ይላል መረጃው። ስለዚህ በቅድሚያ ሁልጊዜም በማህበራዊ ድረ ገጾች የምንተዋወቃቸውን፣ text የምንጻጻፋቸውን፣ የተለያዩ መልእክቶችን የምንላላካቸውን፣ የወደፊት የትዳር አጋራችን ይሆናሉ ብለን የምናስባቸውን ሰዎች በመጀመሪያ ጓደኞቻችን አድርገን ልብ ለልብ መተዋወቅ፣ ውስጥ ለውስጥ መረዳዳት፣ እልፍ ሲልም በደንብ መግባባት ውሃ አጣጭን በማግኘቱ ረገድ ስኬታማ ነው ይላል። ስድስተኛ ላይ ደርሰናል። ምርጫዎትን አይገድቡ። ከሰው የሚወዱትን ነገር በቀላሉ እንደሚለዩና ምን እንደሚፈልጉ የሚያውቁ ሊመስሎት ይችላል። ነገር ግን ይህ ሰው ምኑም እኔ የምፈልገውን አይመስልም ካሉት ጋር ተጣምረው የህይወት ዘመኑን በደስታና በተድላ ሊኖሩ እንደሚችሉ ያውቃሉ? ስለዚህ የሚፈልጉትን ለማግኘት መስፈርቱን አያጥብቡ። ምርጫ ሳይገድቡ ግራ ቀኝ ማየት ጥሩ ነው። አንዳንድ ጊዜ ምርጫ እየደረደርን መስፈርቶችን እያወጣን ከዚህ ይሄንን እፈልጋለሁ ከዛ ያንን እያልን ብዙ ጊዜ በህይወታችን ውስጥ መጥተው ህይወታችንን የሚቀይሩና የወደፊት የውሃ አጣጫችን ሊሆኑ የሚችሉ ስንት ግለሰቦችን ገፍተን ይሆናል። ሆኖም ግን ፍቅር፣ መውደድ፣ ትዳርና ውሃ አጣጭ ባልታሰበ መንገድም ይገኛልና አንዳንድ ጊዜ ከገደብ ውጪ ሆነን መስፈርቶቻችንን ትተን በነጻነት መተዋወቅ፣ በነጻነት መግባባት፣ በነጻነት ማውራት፣ በነጻነት መልእክት መለዋወጥ ከገደባችን ውጪ ያላየናቸውን ነገሮች ሊያሳየን ይችላልና ሁልጊዜም ስንመርጥ ከገደብ ነፃ ሆነን ምርጫችንን ሰፋ አድርገን ብንመርጥ የተሻለ ነው ይላል መረጃው። ሰባተኛ ላይ ደርሰናል። ጥንቁቅ ይሁኑ ነው የሚለው። ጥንቁቅነትን ስናነሳ እንግዲህ በኢንተርኔትና በማህበራዊ ሚዲያ የፍቅር አጋርን መተዋወቅ ግንባር ቀደም ድክመቱ የጋራ የሚሉት ሰው ወዳጅ አለማወቁ ነው። ስለሚያገኙት ሰው የተሟላ መረጃ የሚሰጥ ማንም የለም ማለት ነው። ከሚያገኙት ሰው አጠራጣሪ ነገር በገጠሞት ወቅት ቸል አይበሉ። በተዋወቁ ሰሞን ገንዘብ የሚጠይቁ፣ በተደጋጋሚ የሚይዙትን ቀጠሮ የሚሰርዙ፣ ስለ ራሳቸው በሚገባ የማይገልጽና ሌሎች አጠራጣሪ ነገሮች ሲፈጠሩ ይጠንቀቁ፣ በስሜት አይዘፈቁ። ጥንቃቄ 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 ይላል። እዚህ ላይ እንግዲህ ብዙዎቻችሁ ምናልባትም ገጥሟችሁ ይሆናል። አንዳንድ ጊዜ በተለያዩ fake account የምንላቸው ፌስቡክ ላይም ቴሌግራም ላይም ለወንዱ የሴት ፎቶ ቆንጆ ቆንጆ የሴት ፎቶዎችን እየለጠፉ ለሴቷም ደግሞ ቆንጆ ቆንጆ የወንድ ፎቶዎችን እየለጠፉ ግን በተቃራኒ ጾታ ዝም ብለው ከተለያዩ ጾታዎች ጋር የሚያወሩ አሉ። እነዚህ ሰዎች ደግሞ በመጀመሪያው እንዲሁ ስታዩቸው ገንዘብ የመጠየቅ አባዜ ያለባቸው፣ እኛ ሀገር በተለምዶ ደግሞ ይሄ ካርድ ላክልኝ የሚባለው አይነት ነው እና እንደዚህ አይነት ነገሮች ሲኖሩ ተጠራጣሪ የሚሆን ተገቢ ነው። ከዛ ውጪ እንኳን እንደተባለውም እዚህ ላይ መረጃው እንደሚያስቀምጠው በኢንተርኔትና በማህበራዊ ሚዲያ የፍቅር አጋርን መተዋወቅ እንዲህ በአካላዊ ግንኙነት ወይም በአካባቢው ላይ የጋራ የሚያረጋቸው ሰዎች ስለሌለ የመተዋወቁ ጉዳይ አናሳ ስለሆነ ከሚያገኙት ሰው አጠራጣሪ ነገሮች በሚገጥሙ ጊዜ ቸላ ለማለቱን ትኩረት እንድናረግበት የሚያሳስበንም ለዚህ ነው። ምክንያቱም አንድ አካባቢ አይደለንም፣ አንድ ትምህርት ቤት አይደለም የምንማረው፣ ማህበራዊ ድህረ ገጽ ላይ ነው የተዋወቅነው። በዛ በምናወራበት በምንነጋገርበት ጊዜ ሊኖር የሚገባውን ነገር ማወቅ የሚገባንን ነገር እኛ ጠይቀን ማወቅ በምንችላቸው መጠን ልናውቅ እንችላለን። ሆኖም ግን ሁሉም ሰው የሚነግረን ወይም ደግሞ እኔ እንደዚህ ነኝ እንደዚህ አይነት ሰው ነን ብለው የሚነግሩንና የሚያወሩልን ሁሉ እውነተኛና ትክክለኛ ላይሆን ስለሚችል በደንብ እስከ መተዋወቅ እስከ መገናኘት እስከ መድረስ ድረስ ባሉት መንገዶች ውስጥ አጠራጣሪ ነገሮች ሲፈጠሩ መጠንቀቁ ከምንም በላይ ተገቢና አስፈላጊ ነው የሚለው እንግዲህ ሰባተኛው ነጥብ ያ ነው። ዛሬ በ Valentine Day ወይም ደግሞ የፍቅር ቀንን ምክንያት አድርገን እርስዎ በፍቅረኞች ቀን ሁሉም ጥንድ ጥንድ ሆነው ሲሄዱ እያዩ እርስዎ ግን ብቻዎትን በመሆኑ ከቀዘሙ ወይም ደግሞ የፍቅር አጋር ማግኘት ከፈለጉ ከታች የጠቀስናቸው ነጥቦች በተለይ አሁን ላይ ማህበራዊ ሚዲያ ብዙ ጊዜ ከሰዎች ጋር የምንገናኝበት ብዙ ሰዎችን የምናውቅበት መንገድ ሆኖ ዓለምን ከተለያየ አካባቢ ማህበረሰቧን እያስተሳሰረና እያገናኘ ብዙ ነገሮች የሚፈጸሙበትን ነውና በዛ ውስጥ አልፈው የፍቅር አጋሮትን ማን ያውቃል?
ምናልባትም የዛሬ ዓመት ከእርሶ ጋር የፍቅረኞች ቀንን አብረውት የምታከብሯን እንስት ሊያገኙ ይችላሉ። ቅድምም እንዳልነው ከ240 ሚሊዮን ሰዎች በላይ የፍቅር አጋር አገናኝ ድህረ ገጾችን ይጎበኛሉ። ነገር ግን ሁሉም ተሳክቶላቸው አያውቁም። ከነዛ ድህረ ገጾች ውጪ ግን እኛ በራሳችን በማህበራዊ ድህረ ገጾች በምንፈጥራቸው ትስስሮች፣ ከሰዎች ጋር በሚኖረን የዕለት ተዕለት ግንኙነት ቅድም የተነሱትን ነጥቦች ጠንቅቀን በማሟላትና ያሉትን ነገሮች ሁሉ በተገቢው መንገድ በመረዳት አሁን ካለንበት ብቸኝነት ወጥተን የምንፈልጋትን ወይም የምንፈልገውን የውሃ አጣጭ አግኝተን በሚቀጥለው ዓመት የፍቅረኞች ቀንን ከሚያከብሩት ተርታ መሰለፍ እንችላለን ማለት ነው። ውድ የእዮሃ ሚዲያ ቤተሰቦቻችን፣ በእዮሃ መረጃችን ዛሬ የፍቅር ቀንን ምክንያት አድርገን እነዚህን 7 ነጥቦች የያዘ መረጃን አድርሰናችኋል። ከመረጃው ብዙ ነገር እንዳገኛችሁም ተስፋ እናደርጋለን። ታዲያ በሌላ መረጃ እስክንገናኝ ድረስ መልካም የፍቅረኞች ቀንን እየተመኘን ተሰነባበትን። መረጃዎቻችንን፣ ፕሮግራሞቻችንን፣ መሰናዶዎቻችንን ወዳችኋቸዋል። ከወደዳችኋቸው ደግሞ ሁሌም እንድታገኟቸው subscribe እያረጋችሁ ቤተሰብ ሁኑ። ሰላም ለእናንተ ይሁን።